የበኩላቸውን አስተዋጽኦ ያደርጉ ነበረ። እንደ አባትም ብዙ ይነግሩናል ስለ ሀዲያ ባህልም ታሪክም። ከዛ የተነሳ እኔ የመጀመሪያ ዲግሪ ጨምሮ ሶስተኛ ዲግሪ ድረስ ስሰራ የሰራሁት እንግዲህ በሀዲያ ባህል እንዲሁም በሀዲያ ቋንቋም ጭምር ላይ ነው እና ይህ ትልቅ አበርክቶት አለው። አንዳንድ ምሳሌያዊ አነጋገሮችን አሁንም ድረስ ስብሰባዎች ላይ እንግዲህ ያገኘኋትን ጨለፍ እያደረግኩ እጠቀም ነበረ። አሁን ደግሞ በዚህ በመጽሐፍ መልኩ መሆኑ አንደኛ ቅድም እየተንተባተብኩ ያነበብኩትን የሀዲይሳ አጻጻፍን በደንብ አጣጥሜ እንዳነብ እንደሚረዳኝ፣ የበለጠ ደግሞ ምሳሌያዊ አነጋገሮችን ይዘናቸው ደግሞ ጥቅም ላይ እንድናውል እንደሚረዳን ብዙ ተስፋ አደርጋለሁ። ከዚህ በፊት ጋሽ ተስፌ ሲነግረን እንግዲህ አንተ ነው እኛ የምንለው፣ በሀዲያ ባህል ግን እርሶ ነው የሚባለው። አንዳንድ ሰዎች ምሳሌያዊ አነጋገሮችን ተናግረው ስብሰባ እንዲጠራ ወይ ህዝብ እንዲሰበሰብም የማድረግ ትልቅ power አለ። ወይ ደግሞ በአንድ ስነ ቃል ወይም አንድ ምሳሌያዊ አነጋገር ብቻ በመናገር ስብሰባን የመበተን ኃይል ሁሉ አላቸው። ከዚህም አልፎ በእርቅ ስነስርዓት፣ እኔ አሁን የሰራሁት conflict resolution ላይ ነው PhD፣ በሀዲያ የባህላዊ የእርቅ አፈታት ዘዴ ከዘመናዊው ጋር በማስተያየት ነው የሰራሁት። እዛ ላይ በእርቅ ሰዓት አንታረቅ ያሉ በደም የሚፈላለጉ ሰዎች በምሳሌያዊ አነጋገር የባህላዊ አባቶች ያንን አስተዳደር ስርዓቱን የሚመሩ ሲናገሩ በአንድ ጊዜ እርቅ እንደሚፈጸምም ትልቅ power እንዳለው፣ ውስጥ ያለውን grievance አውጥቶ ትልቅ power እንዳለው እና የእርቅ ስነስርዓቱን ለመፈጸም ከፍተኛ አስተዋጽኦ እንደሚያደርግም በራሴም ጥናት ተመልክቻለሁ። እንግዲህ ምሳሌያዊ አባባሎች የአንድን ሕዝብ የታሪክ ሁነቶች፣ የማህበራዊ መስተጋብሮች፣ ከሌሎች ሕዝቦች ጋርም ያለውን ቁርኝትና ዝምድና፣ የኑሮ ሁኔታንም የሚያሳየን ትልቅ የማህበረሰብ ሀብት ነው። የዛሬ የምንመርቀው የሀዲይሳ አባባሎች ለሀዲያ ማህበረሰብ ብቻ ሳይሆን ለሀዲያ ማህበረሰብ ከሌሎች ህዝቦች ጋር ያለውንም ትስስር ቁርኝትም የሚያመላክተን ነው ማለት ነው። አንዳንድ ተረትና ምሳሌዎች ከወንድም እና ከእህት ህዝቦች ጋር ያለንንም ትስስር ሁሉ የማሳየት አቅም አላቸው። ስነ ቃሎች፣ ምሳሌያዊ አባባሎች ጥልቅ የሆነ መልእክት ያዘሉ በመሆናቸው የህብረተሰብን ትስስር የሚያጎለብቱና የትውልድ ድልድይን በመገንባት ሁነኛ መሳሪያ ሆነው የሚያገለግሉ ናቸው። ጋሽ ተስፌ ይህንን ስራ ከግብ እንዲያደርሱ ያገዙትን፣ በገንዘብ ድጋፍ ያደረገውን እና በዚህ መልኩ ደግሞ ተመርቆ ለህዝብ አገልግሎት እንዲውል ሁኔታዎችን ያመቻቸ ያስተባበረውን ግንባር ቀደም የሆነውን የዋቸሞ ዩኒቨርሲቲ ከልብ ላመሰግን እወዳለሁ። በራሴም ስም በቤተሰብም ስም በጋሽ የዋቸሞ ዩኒቨርሲቲ ለአካባቢው ማህበረሰብ ባህል፣ ቋንቋ እንዲሁም ማህበራዊ የኢኮኖሚ እድገት እያደረገ ያለው አስተዋጽኦ ቅድም ክቡር ፕሬዚደንቱ እንደጠቀሱት በጣም ሰፊ ነው። የማህበረሰብ አገልግሎቱ በተለይ ደግሞ Indigenous Knowledge Institution ተብሎ የተጀመረው አሁን በሀገር አቀፍ ደረጃም የ indigenous institution የማቋቋም ሂደት ይፋ መደረጉን ሰምታችኋል። ለዛም ቀድሞ ግንባር ቀደም ሆኖ የጀመረው ይህ ዩኒቨርሲቲ ነው እና የሚበረታታ ይህም ስራ ተጠናክሮ ሊቀጥል የሚገባ ነው። ከዚህም በፊት የተጀመሩ የአካባቢውን ቋንቋ ሀዲይሳን፣ ከምባታሳን ብቻ ሳይሆን ሌሎችንም ቋንቋዎች የ national hub ሆኖ ለመሰነድ እየተደረገ ያለውን ስራ ከልብ የሚያኮራ መሆኑን መግለጽ እወዳለሁ። ለዚህም ስራ ደግሞ እየተጉ ያሉትን ክቡር ፕሬዚደንቱን ከልብ ብታመሰግኑልኝ ደስ ይለኛል። እንደዚሁም ደግሞ በመካከላችን ተወክለው ባይገኙም በአካል ክቡር ዶክተር ጸደቀ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት እኔን ተክተው ብዙ ስራ አስፋፍተው እየሰሩ ያሉ ናቸው እና እሳቸውን ብታመሰግኑ። እንደዚሁም ደግሞ አቶ እያሱና የሰው ሀገር በሬ ሆነው የሰውን ሀገር ሰርዶ እንደዛ ነው አይደል? ትልቅ ስራ እየሰሩ ላሉት ዶክተር ሳከር፣ አቶ እያሱ በጣም ብታመሰግኑ፣ በቋንቋ በባህል ላይ ከፍተኛ ስራ እየሰሩ ስለሆነ። እንግዲህ በመጨረሻ ከትምህርት መስጫ ቋንቋነቱ ባሻገር ወይም ጎን ለጎን በስራ ቋንቋነቱም ሀዲይሳ ለሕዝባችን አገልግሎት መስጠት እንዲችል ምናልባትም ከዞን ተወክላችሁ የመጣችሁ አመራሮች ትኖራላችሁ ብዬ አስባለሁ። ክቡር ዶክተር ዲላሞም እዚህ በመካከላችን አሉ። በትምህርት ቤት በዩኒቨርሲቲ መሰጠቱ እንደ ትምህርት እንዳለ ሆኖ በፊት የጀመርነውን እንደገና የስራ ቋንቋ ሆኖ መቀጠል እንዲችል ደግሞ የሀዲያ ዞን አስተዳደር ከዩኒቨርሲቲው ጋር በጋራ በመሆን አበክሮ እንዲሰራ ጥሪዬን ማቅረብ እፈልጋለሁ እና ይሄ ትልቅ መቀጠል ያለበት ነው፣ መቆም የለበትም። አሁን ሁሉም የራሱን ባህል ቋንቋ የሚያሳድግበት፣ በአብሮነት ደግሞ አንድ ላይ እንደ ኢትዮጵያዊ መጥተን በጋራ ሀገራችንን የምናበለጸግበት ስለሆነ ኢትዮጵያዊ ማንነት ከሀዲያ ማንነት ውጭ ይሆናል ብዬ አላምንም። ስለዚህ ይህንን አጠንክረን መሄድ እንድንችል ሁላችንንም አደራ ማለት እፈልጋለሁ። በተለይ የዞን አስተዳደር ይህንን ኃላፊነት ከክልሉ መንግስት ጋር ሆኖ እንዲተገብር ጥሪዬን ማስተላለፍ እፈልጋለሁ። ጋሽዬ፣ ጋሽ ተስፋዬ፣ እንኳን ደስ ያሉት። እኛም ጥሩ ጥሩ ስራ ስንሰራ በልጅነታችን አንዲጴ አንዲጴ ይሉ ነበረ። አሪሜ።